ቅዱስ አሐዱ አምላክ አሜን። ለልዑል እግዚአብሔር ክብር ምስጋና ይሁን። የልዑል ባለሟሎች ውድ አባቶቻችን በመንፈስ ቅዱስ መርጦ የሾማችሁ ንጹሐን አገልጋዮቹ ታገለግሉት ዘንድ የመረጣችሁ ይህን ሕዝብ እንድትጠብቁ የሾማችሁ ንጹሐን አባቶቻችን የዚህ ታላቅ ደብር አገልጋዮች እንደየማዕረጋችሁ በቸርነቱ በረከታችሁን ያድለን እግዚአብሔር። ልዑል እግዚአብሔር በረጅም ዕድሜ ያከበራችሁ፣ በሽበት ያከበራችሁ፣ በዕድሜ ያበለጸጋችሁ እናቶችና አባቶች፣ ወንድሞች፣ እህቶች፣ የነገው ተተኪ ሕፃናት ምስጋና ይግባው ለስም አጠራሩ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን አደራችሁ? እንደምን ሰነበታችሁ? በቸርነቱ የጠበቀን ይህችን ዕድሜ የሰጠን ዛሬዋ ዕለት ያደረሰን ከማናውቀው አደጋ የሰወረን የዕለት ጉርስ የዕለት ልብስ ያልነፈገን ማደሪያ ያልነሳን የሰው እጅ ያላሳየን እስከዚህች ዕለትና ሰዓት በሰላም የጠበቀን ስሙን የምናውቅበት አእምሮ የሰጠን ድንግል እመቤታችን ፍቅሯን ያደለን ፍቅሯን በልቦናችን ስሟን በአንደበታችን ያጸናልን ጌታ ክብር ምስጋና እስከ ዘላለሙ ድረስ ለእርሱ ይሁን። የምንቆይባትን ጊዜ እንዲባርክልን አንደበቴን የተከናወነ እንዲያደርገው ለመሰማማቱ እንዲያበቃን አስተምሮ በአእምሮ እንዲመልሰን እናንተን ውድ ወገኖቼን በተለይም ቅድስት ድንግል እመቤታችን ይዤ በእናንተ በወገኖቼ ፊት በልዑል እግዚአብሔር ዙፋን ፊት ራሴን ዝቅ አድርጌ በትህትና ለምነዋለሁ። ተመስገን ልመናዬን የሰማኝ አምላክ ክብር ምስጋና ለእርሱ ይሁን። ዓይነ ልቦናችንን ያብራው፣ ዝነ ልቦናችንን ይክፈተው። መክፈቻዬ መዝሙር 26 ቁጥር 8 አቤቱ ፊቴን እሹት ባልህ ጊዜ አቤቱ ፊትህን እሻለሁ፣ ልቤ አንተን አለ። ፊትህን ከእኔ አትሰውር። ታነቡታላችሁ መዝሙረ ዳዊት የለም፣ በሞባይላችሁ ላይ የለም፣ በኮምፒውተሩ የለም፣ በቤታችሁ መጽሐፉ የለም። ታነቡታላችሁ ዳዊትን ፊትህን ከእኔ አትሰውር። ይሄን ማለት ነው የተሳነ ተቆጥተህ ከባሪያ ፈቀቅ አትበል። ጠባችን እኮ ከእግዚአብሔር ጋር ነው፣ ከሰው አይደለም። ከእግዚአብሔር ጋር ስለተጣላን ሽማግሌ የለም። ኤሊ ምን አለ ልጆቹን? ህዳሩ ያድርሰን መድኃኔዓለም። ኧረ አሜን በሉ። የሊቀ መላኩ ያለ ምን ነው ህዳሩ ያድርሰን። ህዳር 21 ኤሊና ልጆቹ ይነሳሉ። ይብላኝልን እንዴት እናስተምረው እንዴት እንናገረው ይሆን? ምን አላቸው ልጆቹን? የእግዚአብሔርን ቤት የደፈሩ ልጆቹን ልጆቼ አለ ሰው ሰውን ቢበድል እግዚአብሔር ይፈርድለታል። ምንድን ነው ያልኩት? አሁን ዛሬ ሰውን የሚበድሉ ሰዎች ይህንን ይላሉ። ወልዶ ሲክድ፣ ጉቦ ሲጠይቅ፣ ፍርድ ሲያጣምም፣ ኪስ ገብቶ ሲሰርቅ፣ ሲያቃጥለው ወገኑን እንደ እሳት ሰርቆ ሊደሰት እግዚአብሔር ሙሉ አካልና ጤና ሰጥቶት የሰው ሀብት ሲሰርቅ ይብላኝለት ሌባ ጉቦ የበላ ሰጪ አይጠየቅም። አቤት አቤት አመጣጡ፣ አቤት አቤት አመጣጡ።
ማርያም
ገና እኮ ነው። አተላው አልፈሰሰም፣ ሊያፈሰው ነው አሁን። የእናቴ ልጅ አተላን የሚያፈሰው ደጋሽ ነው ተጋባዥ ነው?
አትያት ሰውዬው
ደጋሽ እድሜ ይስጣችሁ፣ እውነት ያናግራችሁ መድኃኔዓለም ክርስቶስ። አባቶቻችን የተናገርነው ከሚጠፋ አልጠፋም። ይኸው ጠፍቷል እኮ የት አለ? ሁሉ አላያችሁትም? መርካ ይሄ ሁሉ ጫት የሚመጣው ለማን ነው? ለእኛ ልጆች አለም። ይሄ ሁሉ መጠጥ ፋብሪካ ማን ነው? እኛ አይደለም የምንጋት። አእምሮ ያለው ጫት ይበላል፣ ጫት ይነግዳል፣ መጠጥ ይጠጣል። አእምሮ ያለው ሰው የሚሰክሩ መንግሥተ ሰማያት አይወርሱም። የሚጠጡ ይወርሳሉ ተብሎ አልተጻፈም። የሚነግዱም ይጠጣሉ፣ ይነግዱም ይጸድቃሉ ተብሎ አልተጻፈም። እንደውም መጽሐፋችን ፍትሐ ነገሥት መሸታ ቤት የተገኘ ካህን ስልጣን ይያዝ ይላል። ጉድ ወገኔ፣ እናቴ ልጅ ሰው ሰውን ቢበድል እግዚአብሔር ይፈርድለታል።
እግዚአብሔርን የበደለ ስለ እርሱ የሚማልድ ማን ነው? ሳሙኤል ቀዳማዊ። እግዚአብሔር ከዳሩ ያደርሳችሁ። እንግዲህ ማን እንደሚያስተምራችሁ በዚህ ዕለት ሥላሴ የሚያዙላችሁን አላውቅም። አቤት እዛ ላይ ያለው ጉድ! እናቴ ልጅ ተቆጥተህ ከባሪያ ፈቀቅ አትበል። ጠባችን ከእግዚአብሔር ጋር ነው። የእናቴ ልጅ ወገኖች እባካችሁ ተቆጥተህ ከባሮች ፈቀቅ አትበል፣ ፊትህን ወደ እኛ መልስ ይቅር በለን። ንስሐ ገብታችሁ ነው ታዲያ የዘመራችሁት መዝሙር። እመቤታችን ምን እንልሻለን አለቻት? ምን እንልሻለን? እውነት ትወዷታላችሁ? ትወዷታላችሁ? እስቲ እጃችሁን አውጡ። ትወዷታላችሁ? ሕያው እግዚአብሔር በሉ። ስጋውን ደሙን ያልተቀበላችሁ ይላል። ከወደዳችኋት ማዕዱን መብላት ነበረባችሁ። ምን ይሰማችኋል? አሁን ያለ ስጋው ደሙ የተቀመጣችሁ ሰዎች ምንድን ነው የሚሰማችሁ? የት ነው የምትወዷት? መውደዳችሁን በምንድን ነው የምትገልጹት? የልጇን ስጋና ደም በመብላት ነው። ማዕዷን የናቃችሁ፣ ማዕዷን የተዋችሁ፣ በተክሊል ተጋብታችሁ ስጋው ደግሞ ያፈረሳችሁ ትወዷታላችሁ። አቤት የሚጠብቃችሁ እሳት! እንወዳታለን። ጉድ! ማንን ነው የምናታልለው? እሱ እኮ የሚሸነግል አምላክ ከትዕግስቱ በስተቀር ማንም ሊሸነግል አይችልም። የሮጠ እኮ አይቀድመውም እኮ የእናቴ ልጅ ትዕግስቱ እንጂ፣ ሲጥል እንጂ ሲታገል እኮ አይታይም እሱ ትዕግስቱ እንጂ። ተው ተው እንሁን፣ ተው አካሄዳችን እናሳምር። ሶስተኛው ጽዳት እኮ ነው። መላው ዓለም ነው የሚጠረገው። በኖህ ጠረገ ዓለምን። በግብረ ሰዶም የጋዩትን ሰዶምና ገሞራን በዲንና በእሳት አነደደ። ሶስተኛው ጥርጊያ ነው የመጨረሻው። መላውን ዓለም ነው የሚጠርገው። ወጣም ወረደ ሰው የሚተርፍባት ምድር ይችላል። እሱም የሚለየውን ይለየው፣ ቤቱንም እንደሆነ እንዳልሆነ አድርገነዋል። ፊቱን መለሰ። አሁን ዘረጋ ሰይፉን ወደ ቤቱ ላኝላቸው በተዋህዶ አባቶቻችን ላይ ለቀረቡ እንባቸው ደርሷል። የተዋህዶ ልጆች እግዚአብሔር ፊት ተቆጥተህ ከባሪያ ፈቀቅ አትበል፣ ረዳቱ ነኝ አትጣለኝ። የመድኃኒቴ አምላክ ሆይ አትተወኝ፣ አባትና እናቴ ትተውኛልና። ዳዊት ከዚህ ይቆያል። እዚህ ላይ የሚተረክ ታሪክ አለ፣ ለእሱ ጊዜ የለኝም። የአባቶቻችን አምላክ ጸጋ ክብሩን ያድለን። ዳዊት ከዚህ ይቆየን። ለአብ ለወልድ ለመንፈስ ቅዱስ።